በምስራቅ አፍሪካ በይነ መንግስታት ወይም ኢጋድ አባል ሀገራት የሚስተዋለው ከደረጃ በታች የሆነና ትክክለኛ ያልሆነ የመድኃኒትና ተያያዥ ምርቶች አቅርቦት እንዲሁም ህገወጥ የመድኃኒት ንግድ ለቀጠናው የጤና ስርዓት ፈተና ስለመሆኑ ይነገራል። ጠንካራ የቁጥጥር ስርዓት አለመኖሩ፣ በአባል ሀገራት መካከል ያለው የመረጃ ልውውጥ ደካማ መሆኑና በድንበር አካባቢ የላላ ቁጥጥር መኖሩ ለህገ ወጥ መድኃኒቶች መበራከት ሚናቸው ከፍ ያለ ስለመሆኑ ጥናቶች አረጋግጠዋል። ለዚህም ስርዓት ማበጀት አስፈላጊ መሆኑን የኢጋድ የጤናና ማህበራዊ ልማት ማዕከል አሳስበዋል።
The presence of unregulated, substandard, falsified medical products
በምስራቅ አፍሪቃ በየነ መንግስታት አባል ሀገራት ከደረጃ በታች የሆኑና ትክክለኛ ያልሆኑ መድኃኒቶች መኖራቸው ለህብረተሰብ ጤና ፈታኝ ነው። ይህንን የማንቆጣጠረው ከሆነ በጤና ስርዓታችንና መርሃ ግብሮቻችን ላይ ዜጎቻችን እምነት ያጣሉ። ለዛም ነው ኢጋድ ህገወጥ መድኃኒቶችን የምንቆጣጠርበት አሰራርን ጨምሮ አስተማማኝ የጤና ስርዓት እንዲኖረን የሚሰራው።
በቀጠናው የሚስተዋለውን ይህንን ችግር ለመቅረፍ ኢጋድ የቁጥጥርና የወጥ አሰራር ስርዓት መርሃ ግብር አዘጋጅቷል። መርሃ ግብሩ አባል ሀገራት ስለ ህገወጥ መድኃኒቶች መረጃ ለመለዋወጥ፣ ተመሳሳይ የቁጥጥር ስርዓት ለመዘርጋትና የመድኃኒት አቅርቦት ሰንሰለታቸውን ለማሻሻል ያግዛቸዋል። እንደ አውሮፓውያን አቆጣጠር በ2015 ዝግጅቱ የተጀመረው ይህ መርሃ ግብር በባለሙያዎች ምክክር ሲደረግበት የቆየ ሲሆን፣ አሁን በአባል ሀገራቱ የመድኃኒትና ጤና ኃላፊዎች በአዲስ አበባ ውይይት እየተካሄደበት ነው። መርሃ ግብሩ ተግባራዊ ሲደረግ ለቀጠናው የጤና ስርዓት የጎላ አስተዋጽኦ እንደሚኖረው ተጠቁሟል።
The IGAD-led initiative with the support of WHO is crucial.
በኢጋድ አባል ሀገራት የተወጠነውና በዓለም ጤና ድርጅት የሚደገፈው ይህ መርሃ ግብር በቀጠናው የሚስተዋለውን ደካማ የመድኃኒት ምርት አቅርቦት ለመቀነስ ወሳኝ ነው። በሌላ በኩል የቁጥጥር ስርዓቱን በአባል ሀገራት ዘንድ ወጥ በማድረግ ደህንነቱና ጥራቱ የተጠበቀ ምርት ለጤና ስርዓቱ ለማቅረብ ያግዛል።
የመርሃ ግብሩ መነሻ የሆነች ኢትዮጵያ በመድኃኒት ቁጥጥርና ክትትል መልካም ውጤት ስለማስመዝገቧ በመድረኩ ተጠቅሷል።
Ethiopia has been working diligently to ensure public safety.
ኢትዮጵያ የዜጎቿን ደህንነት ለማረጋገጥ በትጋት እየሰራች ነው። በድንበር በኩል የሚገቡ ህገወጥ መድኃኒቶችን ለመቆጣጠር የጠበቀ ክትትል በማድረግ እንዲሁም የህብረተሰብ ግንዛቤና ተሳትፎን ለማሳደግ እየሰራን ነው። በተጨማሪም ለመድኃኒትነት የሚውሉ ምርቶችን ማቅረቢያ ሰንሰለት ላይ ለውጥ በማድረግ የመድኃኒቶች እጥረት ችግርን ለመቅረፍ እየጣርን ነው። ሆኖም በርካታ ደህንነታቸው ያልተጠበቀና ደረጃቸውን ያልጠበቁ መድኃኒቶች በድንበር በኩል አሁንም ይገባሉ። ይህንን ለማስተካከል ብዙ ርቀት መጓዝ እንዳለብን የሚያመላክትም ነው።
በህጋዊ የገባውም ላይ በትክክል ለተፈለገው ዓላማ እየዋለ ነው የሚለውን ስራ የምንሰራበት የ inspection ስራ ወይንም የቁጥጥር ስራ ከፌዴራል እስከ ክልል ብሎም እስከ ወረዳ ድረስ ይህን የሚቆጣጠሩ ተቋማት ተደራጅተው እየሰሩ ነው ያሉት።
ይህ የኢጋድ የመድኃኒት ቁጥጥር መርሃ ግብር በአባል ሀገራት ውይይት ተካሂዶበት ከጸደቀ በኋላ ለለጋሽ ሀገራትና ድርጅቶች ቀርቦ በፋይናንስ እንዲደገፍ ይደረጋልም ተብሏል።